ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ ትንሽ ለየት ያለ ቪዲዮ ነው። በዚህ ቪዲዮ ላይ የማሳያችሁ አንድ application አለ። ይህ application አዲስ አይደለም፣ ትንሽ ቆየት ያለ ነው፣ ግን አብዛኛው ሰው አያውቀውም። ይህ application ምንድን ነው የሚያደርገው? የማንኛውንም ሰው ስልክ፣ የጓደኛውን፣ የፍቅረኛውን፣ የቤተሰቡን፣ የሁሉንም ስልክ እንዴት አድርጋችሁ በቀላሉ የሚላላኳቸውን ሜሴጆች፣ የሚጻጻፏቸውን ነገሮች፣ social media ዎቻቸውን ለምሳሌ ፌስቡክ፣ ኢንስታግራም፣ ቴሌግራም፣ ኢሞ፣ ዋትሳፕ ማንኛውም የሚጠቀሟቸውን ነገሮች እንዴት አድርጋችሁ በቀላሉ access አድርጋችሁ የሚላላኳቸውን ሜሴጆች እና የሚያደርጓቸውን አንዳንድ ነገሮች እንዴት አድርጋችሁ በቀላሉ ማየት እንደምትችሉ አሳያችኋለሁኝ በዚህ application ላይ። እና ሌላው ደግሞ ይህ application ስልኮ ላይ ከተጫነ፣ ሌሎች ሰዎች ከጫኑት እነሱም እናንተ እንደዚሁ hack አድርገዋቸዋል ወይም የምትጽፏቸውን መልእክቶች ወደ እነሱ እንዲደርሳቸው አድርገውታል ማለት ነው። እንዴት አድርጋችሁ ማስወገድ እንደምትችሉ አሳያችኋለሁኝ። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ like እና subscribe ማድረግዎን አትርሱ። ከተመቻችሁ like አድርጉ፣ subscribe ም አድርጉ። ካልተመቻችሁ ወይም አስተያየት ካላችሁ comment ላይ ጻፉልን። ወደ ቪዲዮ እንሂድ።
Play Store ላይ በመግባት SMS Forwarder ብለን እንጽፋለን። SMS Forwarder ብለን search ጽፈን ከጨረስን በኋላ search ስናደርገው የሚመጣልን መጀመሪያ ላይ የሚመጣልን ክብ ቢጫ ሁና መሀል ላይ የ L ምልክት ያለባትን install እናደርገዋለን። Install አድርገን ከጨረስን በኋላ ስንከፍተው የሚመጡ ብዙ notification ኖች አሉ። እነዚህ notification ኖች allow በማለት እንጫናለን ሁሉንም። ከዛ allow ብለን ከተጫንን በኋላ ይህንን የሚመስል ምስል ይመጣላችኋል። እዚህ ጋር target phone number ስለሚለው ትንሽ ግልጽ ላርግላችሁ።
እዚህ ጋር ልታውቁት የሚገባ ነገር ምንድን ነው? ይህንን application የምትጭኑት ልትከታተሉት ወይም የሚጽፋቸውን ነገሮች ልትከታተሉበት የፈለጋችሁት ሰው ላይ ነው የምትጭኑት። ከዛ target phone number የሚለው ላይ እናንተ የእሱ የሚጻጻፋቸውን መልእክቶች ወደ እናንተ እንዲገባላችሁ የሚገባበትን ቁጥር ነው የምትጽፉት። አሁን ለምሳሌ እኔ የእናንተን ስልክ መቆጣጠር ብፈልግ ይህን application እናንተ ስልክ ጋር ከጫንኩት በኋላ እናንተ ስልክ ጋር ስከፍተው target phone number የሚል አለ። Target phone number የሚለው ላይ የኔን ስልክ ቁጥር አስገባበታለሁ። ከዛ እናንተ የኔን ስልክ ቁጥር ካስገባሁኝ በኋላ quick save የሚለውን ላይ ላይ save የሚለውን button እንጫነዋለን። ከዛ እናንተ የምትጻጻፏቸው ሜሴጆች ወደ እኔ forward ነው ይመጣሉ ማለት ነው።
አሁን እዚህ ስልክ ጋር application ኑን ስለጫንኩት target phone number የሚለው ላይ ይሄን ቁጥር አስገባለሁኝ። ለምሳሌ አሁን እዚህ ስልክ ጋር የሚገባ ማንኛውም message ወደዚህኛው አሁን ወደ አስገባሁት ቁጥር forward ሆኖ ይላካል። ወደዛ ይልክልናል እዚህ የሚገቡትን ሜሴጆች ሁሉንም። ከዛ ቁጥሩን confirm አድርገው ሲል okay የሚለውን ነገር እንጫነዋለን። ከዛ ልክ እንደዚህ እንደምታዩት ሙሉ message ኡን እንደዚህ አድርጎ ያመጣል።
አሁን የሚደርሳቸውን ማንኛውን ሜሴጆች ወደ እናንተ ስልክ ጋር forward እያደረገላችሁ ስለሆነ እናንተ ማየት ትችላላችሁ። እንደዚህ ከሆነ ደግሞ ፌስቡካቸው ላይ ትሄዱና ፌስቡካችሁ ላይ የእነሱን ስም search ታረጉና forget ታረጉታላችሁ። Find new account የሚለው ላይ ገብታችሁ የእነሱን ስልክ ቁጥር ካስገባችሁ በኋላ forget ታረጉታላችሁ። Password ኡ forget ስታረጉ 6 digit code ይገባላችኋል ወደ ስልካቸው። ወደ ስልካችሁ ሲገባላቸው እናንተም ጋር ይገባላችኋል። Forward አድርጎ ወደ እናንተም ስለሚመጣላችሁ የመጣላችሁን ቁጥር በማስገባት አዲስ password አስገቡ ይላችኋል። አዲስ የፈለጋችሁትን password አስገብታችሁ የእነሱን ፌስቡካቸውን፣ ኢንስታግራማቸውን፣ ቴሌግራማቸውን፣ ኢሟቸውን ሁሉንም ነገር access አረጋችሁ ማለት ነው።
እናንተ ስልክ ላይ ይሄ application ካለ ወይም ደግሞ ሌላ ሰው እየተከታተላችሁ መሆኑን ከተጠራጠራችሁ application ኑን እናንተ ስልክ ላይ install አድርገው hide አድርገውት ሊሆን ስለሚችል በሌላ application setting ላይ በመግባት application ወይም app የሚለው ላይ ትገባላችሁ። App የሚለው ላይ ከገባችሁ በኋላ hide ቢያረጉት ለራሱ እዛ ላይ ስለሚመጣ እዛ ላይ ይሄን application ካገኛችሁት uninstall ታረጉታላችሁ። Uninstall ካረጋችሁት ወደ እነሱ forward የሚልክላችሁ የነበረውን message አቋረጠ።
የዛሬው ቪዲዮ ይሄንን ይመስል ነበር። Application ኑን እንግዲህ እንዳያችሁት በጣም በቀላሉ ነው ወደ እርስዎ ሜሴጆች እና አንዳንድ ነገሮች እንዲደርሱ የሚያደርጉት። ላይ የ application ኑ link description box ላይ ያስቀምጥላችኋለሁኝ። ከተመቻችሁ like አርጉ፣ ካልተመቻችሁ dislike አርጉት። አስተያየት ምናምን ካላችሁ comment ላይ ጻፉልን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም።